አንተ መልካም አምላክ ነህ። በመካከላችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም አሁን ደግሞ መመላለስህን እንድትቀጥል እንጸልያለን። የቃል ደጆች ይከፈቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሰማያት ይከፈቱ እግዚአብሔር ሆይ ለእኛም ማስተዋልን ስጠን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ቃልህን የሚቃወም ኃይል ወገቡ የተወጋ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ሁሉ ተጠቅልሎ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። መጽሐፍ ቅዱሳችሁን የማርቆስ ወንጌል ምዕራፍ 5ን እናወጣና ዛሬ አዲስ ርዕስ ነው የምንነጋገረው። መጽሐፍ ቅዱሳችሁን የማርቆስ ወንጌል ምዕራፍ 5 ቁጥር 22 እስከ 24፣ ከዛ ደግሞ ከ35 መሀል ሌላ ክፍል ስላለ ከ35 እስከ 43 እናነባለን። ማርቆስ ወንጌል ምዕራፍ 5 ቁጥር 22 እስከ 24 በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢያኢሮስም የተባለ ከምኵራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ቁጥር 35 እንቀጥላለን። 35 ላይ እርሱም ገና ሲናገር ከምኵራብ አለቃው ቤት ዘንድ የመጡት ልጅህ ሙታለች፣ ስለምን መምህሩን ታደክመዋለህ? አሉት። ኢየሱስም ግን የተናገሩትን ቃል አድምጦ ለምኵራቡ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኵራቡ አለቃ ቤትም መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁም? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉንም አስወጥቶ የብላቴናይቱን አባትና እናት ከእርሱ ጋር የነበሩትንም ይዞ ብላቴናይቱ ወዳለችበት አባትና እናት ከእርሱ ጋር የነበሩትንም፣ ይቅርታ፣ ቁጥር 40 መልሼ ደጋ አነባዋለሁ። በጣምም ሳቁበት። እርሱ ግን ሁሉንም አስወጥቶ የብላቴናይቱን አባትና እናት ከእርሱ ጋርም የነበሩትንም ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያውኑ ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንንም ማንም እንዳያውቅ አጥብቆ አዟቸው የምትበላውን ስጧት አላቸው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ መናገር የምፈልግበት ርዕስ እመን እንጂ አትፍራ ወይም አትፍራ በሚል ርዕስ ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር ይመስገን። በዚህ ቦታ እንዳነበብነው የምኩራብ አለቃ የሆነው ኢያኢሮስ የተባለ ወደ ኢየሱስ ክርስቶስ ሲመጣ እንመለከታለን። ከዛ በፊት ግን መናገር የምፈልገው ይሄ መጽሐፍ ቅዱሳችን ከዘፍጥረት ጀምሮ እስከ ራእይ ድረስ በምናይበት ጊዜ ብዙ አትፍራ አላል። ብዙ አትፍራ መጽሐፍ ቅዱስ አዋቂዎች ሲናገሩ 366 ጊዜ አትፍራ የሚል የመጽሐፍ ቅዱስ ጥቅስ እንዳለ ይናገራሉ። 300 ስንት 66 ጊዜ አትፍራ የሚል ጥቅስ አለ። በዓመት ውስጥ ደግሞ ስንት ጥቅስ አለ? ማነው ስንት ቀን አለ? 366። ስለዚህ ለእያንዳንዱ ቀን ምን አለ? አንድ አትፍራ አለ ማለት ነው። እግዚአብሔር ይመስገን። ሃሌሉያ። ለእያንዳንዱ ቀን አንድ አትፍራ አለ። ስለዚህ ዛሬ እግዚአብሔር ለእኛ እንዳንፈራ እየተናገረ ነው። እግዚአብሔር አምላክ ተመሰገነ። ለምንድን ነው እግዚአብሔር ይህን ያህል ማለት በቀን አንድ የሚነገር 366 ጊዜ አትፍራ ብሎ የሚናገረው ለምንድን ነው? መልሱ እግዚአብሔር ሰው ሁሉ እንደሚፈራ ስለሚያውቅ ነው።
ሰው ሁሉ እንደሚፈራ ስለሚያውቅ ነው። በእርግጥ ሰው ሁሉ ይፈራል? መልሱ አዎ ነው። ነጩም ይሁን ጥቁር፣ ባለስልጣንም ይሁን ስልጣን የሌለው፣ የሃይማኖት ሰው የእምነት ሰውም ይሁን የእምነት ሰው ያልሆነ ሁሉም ሰው ይፈራል። ግን ሁሉም ሰው የሚፈራበት reason የተለያየ ነው። የሚፈራበት ምክንያት የተለያየ ነው እንጂ የማይፈራ የለም። ለምሳሌ ታላላቆችን የዓለም መንግስታት እነሱም ብናይ አሁን እነሱ ራሳቸው የሚፈሩበት ፍርሃት አላቸው። ለምሳሌ አሁን በየጊዜው እየተባባሰ የመጣው በዓለም ላይ ያለው የኢኮኖሚ ቀውስ ለእነሱ በጣም ያስፈራቸዋል። ለእኛ ምናልባት ብዙ አያሰጋንም አያስፈራንም ይሆናል። እነሱ ግን ይሄ ነገር በጣም ያሳስባቸዋል። የኢኮኖሚ ቀውስ በተለይ ከኮቪድ ጀምሮ እየሆነ ያለው፣ ኮቪድ ከመጣ ጊዜ ጀምሮ በጣም ነገሮቹ በፍጥነት ኢኮኖሚው ቀውስ እየባሰ እየባሰ ነው የሄደው። ስለዚህ ይሄ በሚቀጥሉት ዓመታት ምን እንደሚሆን ያስፈራቸዋል እነሱ ብዬ አስባለሁ። ሌላው የ Middle East ኡ ነገር፣ Middle East ላይ ያለው የእስራኤልና የፍልስጤም ጦርነት፣ ማለቂያ የሌለው ጦርነት፣ በየጊዜው እየተባባሰ መሄዱ፣ መፍትሄ ደግሞ አለመገኘቱ፣ ይሄ በጣም ያሰጋቸዋል፣ ይሄ ያስፈራቸዋል ብዬ አስባለሁ። ሶስተኛው የዓለም ጦርነት ይነሳ ይሆን ብለው የሚፈሩ ይመስላል። ይፈራል። ከዚህም ሌላ ደግሞ የየራሳቸው ራሳቸው ደግሞ በየቀኑ ሲንቀሳቀሱ የራሳቸው ፍርሃት አላቸው። ምንም እንኳን በተለያየ ጥበቃ እየተጠበቁ ታጅበው ሲወጡና ሲገቡ ብናያቸውም ነገር ግን ስጋት አለባቸው፣ ፍርሃት አለባቸው። ያ ሁሉ ጥበቃ ያ ሁሉ ጋጋታ ራሱ ጥበቃው የፍርሃት ውጤት ነው። ጥበቃው ምንድን ነው? የፍርሃት ውጤት ነው። ራሱ ያ ሁሉ ጠባቂ እያለ አይደለ ትራምፕን ጆሮ የተቆረጠው አይደል? አዎ ፍርሃት አለ። ምክንያቱም ወዳጆቻቸው ብዙ የሆኑትን ያህልም ጠላቶቻቸው ብዙ ስለሆነ፣ ስለዚህ ፍርሃት አለ፣ ፍርሃት አለ። እናንተንና እኔን ደግሞ የሚያስፈራ ሌላ ነገር ሊሆን ይችላል። ሌላ ነገር እንደዛ አይነት ነገር ላያስፈራን ይችላል። ምን ምን ይገጥመናል አለም ስንወጣና ስንገባ፣ ግን ሌላ ፍርሃት ይኖራል። ስለዚህ የእምነት ሰዎችም ይፈራሉ። እነሱ የሚፈሩበት ደግሞ የራሳቸው ነገር አለ። ለምሳሌ አብርሃም የእምነት አባት ነው። ታላቁ የእምነት አባታችን ማን ነው? አብርሃም። ግን እግዚአብሔር መጣና አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ አለው። አብርሃም አልፈራሁም አላለም። አይ ጌታ ሆይ ምንን ትሰጠኛለህ አለው። ይህ የቤቴ አገልጋይ ኤሊኤዘር ነው ወራሼ፣ ስለዚህ ልጆች አልሰጠኸኝም፣ ምንን ትሰጠኛለህ? አብርሃም አልፈራሁም አላለም። ታላቁ የእምነት አባት አብርሃም ይፈራል። ስለዚህ ዋናው ሀሳብ ምንድን ነው? ሰው ሁሉ እንደሚፈራ ስለሚያውቅ እግዚአብሔር ለእያንዳንዱ ቀን ምን አለ? አትፍራ የሚል ቃልን ይሰጣል። እግዚአብሔር ይመስገን። ስለዚህ ለምንድን ነው አትፍራ የሚለው? ሰው ሁሉ እንደሚፈራ ስለሚያውቅ። ሁለተኛው ለምንድን ነው እግዚአብሔር አትፍሩ የሚለው? ከእግዚአብሔር የተሰጠ ስላልሆነ። ፍርሃት ከእግዚአብሔር የተሰጠ አይደለም። ራሱ የሰጠው ቢሆን ኑሮ ራሱን አይቃወም ነበር። ስለዚህ ፍርሃት ከእግዚአብሔር የተሰጠ ስላልሆነ እግዚአብሔር አትፍሩ በማለት ይናገራል። እስቲ ይህንን ሮሜ ምዕራፍ 8 ቁጥር 15 እናወጣና እናነባለን። ሮሜ ምዕራፍ 8 ቁጥር 15። ሮሜ ምዕራፍ 8 ቁጥር 15 ምንድን ነው የሚለው? አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። አያችሁ፣ በድሮው ትርጉም ደግሞ ማነው በዚያ በመደበኛው ትርጉም ደግሞ እንደገና የፍርሃትን ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀበላችሁ። አሁን እነዚህ ሁለቱንም ስናያቸው ፍርሃት መንፈስ እንደሆነ እናያለን። ፍርሃት መንፈስ ነው፣ ባሪያ ሊያደርግ የሚመጣ መንፈስ ነው። በሁለቱም ክፍል ስናያቸው እግዚአብሔር ለልጆቹ ያልሰጠው ነው። ስለዚህ እግዚአብሔር አትፍሩ የሚለው ለዚህ ነው። እግዚአብሔር አምላክ የተመሰገነ እና ፍርሃት የኛ አይደለም። አሜን። ፍርሃት የኛ አይደለም። ስለዚህ ልንቃወመው ያስፈልጋል። እግዚአብሔር አምላክ የተመሰገነ። የእግዚአብሔር ቃል የሚናገረን ክፍል አለ። ያለ ፍርሃት እንድንኖር የሚናገረን ክፍል ብዙ ቃሎች አሉ። እግዚአብሔር ይመስገን። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። እግዚአብሔር ይመስገን። እኛ ደግሞ በክርስቶስ የጸደቅንን፣ ስለዚህ ያለ ፍርሃት እንድንኖር የእግዚአብሔር ቃል ይደግፈናል። እግዚአብሔር አምላክ የተመሰገነ። ከእግዚአብሔር ያልተሰጠን ስለሆነ እኛ ደግሞ ፍርሃትን ልንቃወመው ያስፈልጋል። እግዚአብሔር ይመስገን። ስለዚህ ዛሬ አሁን እንድንናገርበት ያሰብኩት የዛሬው መልእክቴ በኢያኢሮስና በቤተሰቡ በልጅቷ ዙሪያ ያለ ክፍል ነው። ኢያኢሮስ ማለት የምኩራብ አለቃ ነው። ምኩራብ ማለት የሚያመልኩበት የጸሎት ቦታ ነው። በዚያ ቦታ ላይ የህንፃውና የአምልኮ ስነ ስርዓት አለቃ ነው የሰውዬ። ስለዚህ ልጁ ደግሞ አንድ የሚወዳት ልጁ ትንሽ ብላቴና የ12 ዓመት እንደሆነች ነው ቦታ የተመዘገበው። ታማ ህመሟ ደግሞ እስከ ሞት የሚያደርስ ነው እና ሰውየው የምኩራብ አለቃ ነው። በዚያ ቦታ የሚደረገው መንፈሳዊ ነገር የሚመራ ሰው ነው። በፈሪሳውያን ዘንድ የታወቀ ሰው ነው። በሕዝቡ ዘንድ የታወቀ ሰው ነው። ስለዚህ ከባድ ችግር መጣበት። አሁን ብላቴናዋ ለሞት ደርሳለች። ኢየሱስ ደግሞ በሽተኞችን እየፈወሰ፣ አጋንንትን እያስወጣ፣ የእግዚአብሔርን መንግሥት እየሰበከ እየዞረ ነው ያለው። ዝናው ወጥቷል። ይሄ የምኩራብ አለቃ የኢየሱስ ክርስቶስን ዝና ሰምቷል እና ወደ ኢየሱስ ለመሄድ ፈተናዎች የተጋረጡበት ይመስለኛል። እኔ ሳስብ ወደ ኢየሱስ ክርስቶስ ሂዶ ላለበት ችግር መፍትሄ ለማግኘት ፈተናዎች ተጋርጠውበታል። አንደኛው ፈተና ምንድን ነው? አሁን መግቢያ ላይ እንዳየነው ሰውየው የምኩራብ አለቃ ነው። በሕዝቡ መካከል ይታወቃል። ዝም ብሎ ተራ ሰው አይደለም፣ አለቃ ነው። በሱ ጸሎት ያንን ምኩራቡን የሚያስተዳድር እሱ ነው። በሱ ስር ብዙ ሕዝብ አለ። ሰው ሁሉ ያውቀዋል። ስለዚህ እሱ ወደ ኢየሱስ ሄደ ማለት ፈሪሳውያን ከእሱ በላይ ደግሞ ሌሎቹ አሉ። ስለዚህ ለእሱ አሁን ከባድ ነው። ኢየሱስን ፈሪሳውያን ስለሚቃወሙት ማለት ነው። እና አንደኛው ተግዳሮት በሕዝቡ ዘንድ ያለው ነገር ነው። በሕዝቡ ዘንድ የታወቀ ስለሆነ። ሁለተኛው ተግዳሮት ደግሞ ወደ ኢየሱስ ከሄደ የምኩራብ አለቃ ነው ብያቸዋለሁ። ሹመቱ ይወሰዳል። ሹመቱ ይወሰዳል። አለቅነቱ ይወሰዳል። በሕዝቡ ዘንድ የተጠላ ይሆናል። ሹመቱ ይወሰዳል። እንደገና ደግሞ በሶስተኛ ደረጃ ከእድር ይገለላል፣ ከሰፈር ይገለላል። ትዝ ይላችሁ ከሆነ ዮሐንስ ወንጌል ምዕራፍ 9 ላይ ያ ዓይነ ስውር ሆኖ የተወለደውን እና መነጋገሪያ ሆኖ ነበር አይደል? ፈሪሳውያን ይነጋገሩበት ነበር በሱ ምክንያት። እና እሱ ደግሞ በቃ መልሱ በጣም ኃይለኛ ነበር። ይሄ ሰው ኃጢአተኛ እንደሆነ እናውቃለን። ስለዚህ ሰው አንተ ተናገር፣ እንዴት አድርጎ ነው ዓይንህን የፈወሰው አሉት። እሱ ደግሞ እግዚአብሔር ኃጢአተኛውን እንደማይሰማ ዓለም ከተፈጠረ ጀምሮ የኃጢአተኞቹን ጸሎት እንደማይሰማ እናውቃለን። ይሄ ሰው ኃጢአተኛ ቢሆን ኑሮ እግዚአብሔር ባልሰማው ነበረ። ስለዚህ ጸለየልኝ፣ ዓይኖቼ በሩ አለ እና ከዛ አንተ ሁለንተና እውር የሆንክ እኛ ልታስተምር ትፈልጋለህ ብለው ከእድር አወጡት፣ ከሰፈር አወጡት፣ ተገለለ። Even ቤተሰቦች እንኳን ሲጠየቁ እሱ ሙሉ ሰው ነው፣ መልስ መስጠት ይችላል። ምክንያቱም ከእድሩ እንዳይገለሉ ከሰፈር እንዳይገለሉ ይላል እና ወደ ኢየሱስ የሚመጣ ሁሉ ከምኩራብ ይባረራል።
አይደለም እንደዚህ አለቃ የሆነ ሰው ማንኛውም ሰው ይባረራል። እና ይሄ ሰው አሁን አለቅነቱን ይወሰዳል፣ የታወቀ ነገር ነው። ከምኩራብም ይገለላል። ታዋቂ ሰው ነው፣ ተራ ሰው አይደለም። ይሄ ነገር እንደሚሆንበት ያውቃል። ስለዚህ እነዚህ ነገሮች ተጋርጠውበታል። ይህ የማገለግለው ሕዝብ፣ የምመራው ሕዝብ ምን ይለኛል? አሁን እኔ ወደ ኢየሱስ ብሄድ አለቆች ከኔ በላይ ያሉት ምን ይላሉ? ከዚህ በኋላስ ወይም መቀበሪያ የት አገኛለሁ? እንዴት ሁኜ ኑሮዬን ከዚህ በኋላ ማስቀጠል እችላለሁ? እነዚህ ነገሮች ለዚህ ሰውዬ ጋሬጣዎች ናቸው ብዬ አስባለሁ። ሌላው አራተኛው ኢየሱስ ክርስቶስ በብዙ ሕዝብ ተከቦ የሚመላለስ ነው። ኢየሱስ ክርስቶስ ሲወጣ ብዙ ሕዝብ ተከትሎት ነው የሚወጣው፣ ሲገባ ብዙ ሕዝብ ተከትሎት ነው የሚገባው። ስለዚህ ኢየሱስ ክርስቶስ ጋር ብሄድ ቀጥታ ማግኘት እችላለሁ ወይ? እሱ ተከቦ ነው የሚወጣው፣ ተከቦ ነው የሚገባው። እና ጥያቄዎች ነበሩበት። እንደገና ደግሞ በእርግጥ የኔን ንግግር ሰምቶ እድሉን አግኝቼ እንኳን በፊቱ ብቆምና ባናግረው የኔን ነገር ተረድቶኝ ሸክም ሆኖበት ወደ ቤቴ ይመጣል ወይ? አገልግሎቱን ትቶ ሕዝብ ትቶ ወደ እኔ ይመጣል ወይ? ወደ ቤቴ ይመጣል ወይ? ለምን አላመጣሃትም አይለኝም ወይ? እነዚህ ነገሮች አሉበት የሰውዬ። ግን የልጅቷ ነገር ደግሞ ፋታ የማይሰጥ ነገር ነው። ልጅቷ እየደከመች ነው። ስለዚህ ሰውየው ምን አደረገ? ያለበትን ነገር ሁሉ፣ በሕዝቡ ዘንድ ያለበትን ሁሉ፣ እጠላለሁ የሚለውንም ነገር ሁሉ፣ እገደላለሁ የሚለውንም ነገር ሁሉ፣ ከዚህ በኋላ መቀበር አላገኘውም የሚለውን ነገር ሁሉ፣ ከልጄ የሚበልጥብኝ ነገር የለም ብሎ ትቶ መጣ። የሚገርም እኮ ነው። እግዚአብሔር አምላክ ተመሰገነ። ዛሬ ሰዎች የኢየሱስ ክርስቶስ ነገር ተረድቷቸው መቀበሪያ የት አገኘ፣ የት ይቀበራለሁ፣ መቀበሪያ ልታሳጡኝ ነው የሚሉት አይደል? መቀበሪያ እውነቱ ግን እየተረዳቸው፣ ኢየሱስ አዳኝ እንደሆነ እየገባቸው፣ ከሱ በቀር ሕይወት እንደሌለ እየገባቸው የመቀበሪያ ነገር ነው ችግራቸው። ነገር ግን እግዚአብሔር አምላክ ተመሰገነ። ሃሌሉያ። ሰው ከሞተ በኋላ የትም ቦታ ቢቀበር ምን አለ? ስጋችን እኮ እዚህ ምድር ቀሪ ነው። የመጀመሪያው ሕይወት ማግኘት ነው። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ይሄ ሰውዬ ሁሉንም ትቶ ከልጄ የሚበልጥ የለም፣ ስልጣኑም ይወሰድ፣ በሰውም ዘንድ የተጠላው ልሁን፣ መቀበሪያም ልጣ፣ ለልጄ፣ ልጄ ስትሞት ዝም ብዬ አላይ፣ ክብሬም ይቅር ብሎ ሄደ። እግዚአብሔር አምላክ ተመሰገነ። ሄደ። ይሄንን ሁሉ ጥሎ መምጣቱን ያየ ጌታ ኢየሱስ በሰው ተከቦ ነው የሚኖረው ብያችኋለሁ። እንዴት እንደሆነ ባናቅም በኢየሱስ ፊት መቅረብ ቻለ። በኢየሱስ ፊት መቅረብ ቻለና ወደቀና ሰገደለት ይላል። ወደቀና ሰገደለት። ወደ ቅድሙ ልመልሳችሁ፣ ወደ ማርቆስ ወንጌል ምዕራፍ 5። መጣና በኢየሱስ ክርስቶስ እግር ስር ድፍት አለ። በመደበኛ ትርጉም ነው ይህንን እንደዚህ የሚናገረው። በእግሩ ስር ድፍት እንዳለ ይናገራል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። ስለዚህ ቆይ አነባዋለሁ በዚህ በመደበኛ ትርጉሙ። ከምኵራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስን ባየው ጊዜ ከእግሩ ላይ ወድቆ ታናሽቷ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው ይላል። መጣና እግሩ ስር ድፍት። ይህ ሰው እኮ ፈሪሳዊ ነው አይደለም? በእግሩ ስር መውደቅ ትምህርቱን ሁሉ የሚቃወሙ ናቸው። ግን መጣና ከጌታ እግር ስር ወደቀ። አንተ አምላክ ነህ፣ ስግደት ይገባሃል፣ ልትከበር ይገባል፣ ልትመለክ ይገባል አለና መጥቶ እግሩ ስር ወደቀና ታናሽቱ ልጄ ታማለች፣ በሞትና በሕይወት መካከል አለች። ስለዚህ መጥተህ እጅህን ብትጭንባት ትፈወሳለች ብሎ ለመነው ይላል። እግዚአብሔር አምላክ የተመሰገነ ብሎ አጥብቆ የሚል ቃል አለ። አጥብቆ ለመነው። ቁጥር 24 ላይ ኢየሱስም አብሮት ሄደ ይላል። ሃሌሉያ! ይህን ቃል እንዳትለምዱት። ኢየሱስም አብሮት ሄደ። እግዚአብሔር አምላክ የተመሰገነ። እንደነገርኳችሁ በብዙ ሕዝብ መካከል ነው ያለው ኢየሱስ። ከመጀመሪያ ጀምሮ ከፍ ብሎ ስታነቡት ብዙ ሕዝብ አለ። ከኢየሱስ ጋር ብዙ ሕዝብ አለ፣ ጉባኤ አለ፣ ሕዝብ አለ። ስለዚህ ያንን ሕዝብ ትቶ የዚህ ሰው ነገር ግድ ብሎት ኢየሱስ አብሮት መሄድ ጀመረ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሁሉንም ነገር ትቶ፣ ሌላውን ነገር በሙሉ እንደ ጉድፍ ትቶ መምጣቱን ያየ እግዚአብሔር በፊቱ ሞገስን ሰጠው። ኢየሱስ አብሮት ሄደ። የኢየሱስ አብሮ መሄድ ቀላል ነገር እንዳይመስላችሁ። በሉቃስ ወንጌል ምዕራፍ 24 ላይ ቁጥር 15 ላይ ሄዳችሁ ስታዩ የኤማውስ መንገደኞች አሉ። ኢየሱስ ክርስቶስ ከሞት መነሳቱ ግራ አጋብቷቸው እንደ ሞተ የቀረ መስሏቸው የትንሣኤም ነገር ሰምተዋል። ሴቶች አወሩ የሚባል ነገር ትንሽ ትንሽ የሆነ ብዥታ ነገር አላቸው። ነገር ግን ብዥታውን እያወሩ ወደ ነበሩበት ወደ ሰፈራቸው ነው የሚሄዱት፣ back እያደረጉ ነው። ኢየሱስ ክርስቶስ ደግሞ ከትንሣኤ በኋላ የእነዚህ ሁለት ሰዎች ነገር ግድ ብሎት ከትንሣኤ በኋላ ሌላ ሰው መስሎ ከእነሱ ጋር ሲሄድ ታዩታላችሁ። አብሯቸው ሄደ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ እኮ ነው አብሮ የሚሄደው፣ ዝም ብሎ አንድ ሰው አይደለም። ኢየሱስ አብሯቸው ሄደ፣ አብሯቸው ሄደ። 25 ምዕራፍ አብሯቸው ሄደ። አብሯቸው ሄዶ ነገራቸውን ለወጠ፣ አይኖቻቸውን ከፈተ፣ ታሪካቸውን ለወጠ። ሲገባቸው ሲበራላቸው ተመልሰው በዚያ ምሽት፣ በበነገው እንኳን አላሉ። በዚያ ምሽት ወደ ኢየሩሳሌም ሄዱ እነዚያ ሰዎች። እነዚያን ለመመለስ ጌታ አብሮ ሄደ። አሁንም ከኢያኢሮስ ጋር አብሮ መሄድ ጀመረ ጌታ። ኢያኢሮስ በጣም ደስ ብሎት አብረው እየሄዱ እያሉ ጌታ ኢየሱስ ክርስቶስ የትም ቦታ busy ነው። መንገድ ላይም busy ነው፣ የትም ቦታ busy ነው። መሀል ላይ ደግሞ ሌላ ነገር ተፈጠረ። አምስተኛ ችግር ተፈጠረ። አምስተኛው ችግር ምንድን ነው? ያቺ 12፣ ሳላነበው የዘለልኩት ክፍል ማለት ነው፣ ሌላ ታሪክ ስለሆነ ነው። 12 ዓመት ደም ሲፈሳት የነበረች ሴት፣ የእሷ ደግሞ ሌላ ታሪክ ነው። እና ገንዘቧን በሙሉ ባለመድኃኒቶች ጨርሳ መፍትሄ ግን ያላገኘች፣ 12 ዓመት ሙሉ ያለማቋረጥ ደም የሚፈሳት ሴት እንዴት ከባድ ነው እህቶች አስቡ። ያለማቋረጥ 12 ዓመት ሙሉ ደም ሽታ አለው፣ ህይወት ነው ደግሞ ከህይወት ጋር የተያያዘ ነው። 12 ዓመት መቆሚያ የለውም። ህጉ ደግሞ አለ። ደም የሚፈሳት ሴት መገለል አለባት። ገንዘቧን በባለመድኃኒት ጨርሳለች። ይቺ ሴት አስቡ በብዙ ነገር እና የኢየሱስን ዝና ሰምታ ልብሱን ከዳሰስኩኝ ፈውስ አገኛለሁ ብላ በእምነት በቃ ሄዳ ልብሱን ነካች። ስትነካ ኃይል ከኢየሱስ ክርስቶስ ወጥቷል። ታሪኩን እንደምናውቀው ማለት ነው። ኢየሱስ ደግሞ የሚያጋፋው ብዙ ሰው አለ። ግን ቆመና ማነው የነካኝ አለ። እነ ጴጥሮስ ግራ ገባቸው። በዚህ መካከል ማን ነካን ትላለህ እንዴ? ይሄ ሁሉ ህዝብ እያጋፋ፣ ይሄ ሁሉ ሰው እያጋፋ እንዴት ማን ነካኝ ትላለህ? ኢየሱስ ግን በእምነት የነካውን ሰው ነው የሚያውቀው። እና ሴትዮዋ እንዳልተሰወረች ባየች ጊዜ እየተንቀጠቀጠች በፊቱ ወደቀች። እኔ ነኝ አለች። ጌታ ምን አላት? ልጄ ሆይ አላት፣ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ረፊ አላት። ከስቃይሽም ረፊ። እግዚአብሔር ይመስገን። ስለዚህ የዚች ሴት process ኢየሱስን መንገድ ላይ አዘግይቶታል። መንገድ ላይ ዘገየ ኢየሱስ። ኢያኢሮስ ተጨንቋል። የሴትዮዋ ፈውስ በራሱ ደስ የሚያሰኝ ቢሆንም፣ መንፈሳዊ ቢሆንም፣ ነገር ግን ለኢያኢሮስ በጣም ከባድ ነው። ልጁ እዛ በሞት አፋፍ ነው ያለችው። ኢየሱስ ክርስቶስ ራሱ በቃ በክንፍ ቢሄድለት ደስ ይለዋል። አይደለም መንገድ ላይ ሌላ ነገር የሚያዘገይበት። ስለዚህ እናንተ ራሱ በዚያ በሱ ቦታ ብትሆኑ አስቡ።
ኢየሱስ አሁን መንገድ ሌላ ስራ እየሰራ ነው። ያች ሴት የዚያች ሴት ፈውስ አቁሞታል። ከእሷ ጋር የእሷንም ነገር እየሰማ ነው ያለው። እሷ እንደሆነች ስላልተሰወረች እየተናገረች ነው እና የእሷን ምስክርነት እየሰማ ነው እና ይሄ አዘገየው እና በዚህ ጊዜ ልጅቷ ምን ሆነች? ሞተች። ኢያኢሮስ እንደፈራው ልጅቷ ምን ሆነች? ሞተች። በዚህ ጊዜ ቁጥር 35 ኢየሱስም በመነጋገር ላይ እያለ ከማን ጋር? ከዚያች ሴት ጋር ማለት ነው፣ ስለ ፈውሷ። ኢየሱስም በመነጋገር ላይ እያለ ሰዎች ከምኩራቡ አለቃ ከኢያኢሮስ ቤት መጥተው ልጅ ሙታለች፣ ከእንግዲህ መምህሩን ለምን ታደክመዋለህ? በጣም የሚገርም ነው። ልጅህን ለምን ማን ነው መምህሩን ለምን ታደክመዋለህ? ልጅ ሙታለች። እነዚህ ሰዎችን የምን ብያቸዋለሁ? እነዚህ ሰዎች ከንቱ አዛኞች፣ ተስፋ አጨላሚዎች ናቸው። ከንቱ አዛኝ አዛኝ መስለው ለመምህሩ የተቆረቆሩ ይመስላሉ። ከንቱ አዛኞች ናቸው። ለእሱም ደግሞ በቃ አታድክመው መምህሩን፣ አንተም በቃ ልጅቷ already ሙታለች። ኢየሱስ ክርስቶስ ያልታገሰው ነገር ቢኖር ይሄንን ነው። አደመጠና ይላል ኢየሱስ ክርስቶስ 35 ኢየሱስም በመነጋገር ላይ እያለ ሰዎች ከምኩራብ አለቃ ከኢያኢሮስ ቤት መጥተው ልጅ ሙታለችና ከእንግዲህ መምህሩን ለምን ታደክመዋለህ አሉ። ኢየሱስ ግን ይላል ሰዎቹ የተናገሩትን ችላ በማለት የምኩራብ አለቃ እመን ብቻ እንጂ አትፍራ አለው። ኢየሱስ ሰምቶ ችላ ያላለው፣ ኢየሱስ ሰምቶ ያልታገሰው ነገር ቢኖር የእነዚህን ሰዎች ንግግር ነው። ተስፋ የሚያጨልሙትን ሰዎች ንግግር፣ ከእምነት የሚያጎሉትን ሰዎች ንግግር ያልታገሰው ኢየሱስ። ተስፋ እምነታችን ከእምነታችን የሚያወርዱ ሰዎች፣ ተስፋችን እንዲጨልም የሚያደርጉ ሰዎች፣ የእኛን አገልግሎት መንገድ ላይ እንዲቀር የሚያደርጉትን ሰዎች፣ ከእምነታችን እንድንወርድ የሚያደርጉትን ሰዎች ጌታ ዝም እንድንላቸው አይፈልግም። ለጴጥሮስ ለዚህ ለኢያኢሮስ ምንድን ነው ያለው? የእነሱን ነገር በእንግሊዘኛው ምንድን ነው? በእንግሊዘኛው ጽፌዋለሁ። Ignoring what they said ነው የሚለው። የእነሱን ነገር ignore አድርጎ፣ የእነሱን ነገር reject አድርጎ፣ የእነሱን ነገር ከንቱ አድርጎ ለኢያኢሮስ ምን አለ? እመን ብቻ እንጂ አትፍራ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ምክንያቱም ኢያኢሮስ ብዙ ነገር ዋጋ ከፍሎ አምኖ ነው የመጣው። ኢያኢሮስ ኢየሱስ ሲሄድ ልጁ እንደምትፈወስ ያምናል፣ ከሞት እንደምትድን ያምናል። አምኖ ሙሉ እምነት አለው። አሁን ግን ምን እየሆነ ነው? የእነዚያን ሰዎች ንግግር ሲሰማ ምን እያለ ነው? ከእምነቱ እየወረደ ነው። ስለዚህ ከእምነቱ ሲወርድ ምን አድርጓል? ጌታ ኢየሱስ ምን አድርጎታል? አይቶታል፣ አይቶታል። ስለዚህ የእነሱን ነገር አደመጠና ምን አለ? እመን ብቻ እንጂ አትፍራ አለ። የእነሱን ነገር reject አድርጎ። ስለዚህ ተስፋችሁን የሚያጨልም ነገር፣ እምነታችሁን የሚያጎድል ነገር፣ ምንም አይነት ነገር ይሁን አትታገሱት። እኔም የማልታገሰው ነገር ቢኖር ተስፋዬን የሚያጨልም፣ እምነቴን የሚያጎድል፣ ራእዬን የሚቃወም አልታገስም። የወንድም ዮናታን እንዳለ እውነት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ የእናንተን ተስፋ የሚያጨልም፣ የእናንተን የሚገታ፣ የእናንተን እምነት የሚያጎል ነገር ቢኖር አትታገሱት። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ። ይሄ መንፈሳዊ ነው። ይሄ ኢየሱስ ክርስቶስ የፈቀደው ነው። እግዚአብሔር አምላክ የተመሰገነ። ስለዚህ የኔና የእናንተ ትልቁ ሀብታችን ምንድን ነው? እምነት ነው። እምነት እግዚአብሔርን እንዲንቀሳቀስ ወደ እናንተ እንዲመጣ የሚያደርግ እግዚአብሔር ለእኛ የሰጠው ስጦታ ነው። ኢየሱስ ክርስቶስ ወደ ኢያኢሮስ እንዲንቀሳቀስ ያደረገው የኢያኢሮስ እምነት ነው። አምኖ መምጣት ነው። አሁን እምነቱ እየወረደ ስላየው ያ እምነት ከኢያኢሮስ ልብ ውስጥ እንዲጠፋ አልፈለገም። ስለዚህ አይቶታል ጌታ የእሱ እምነት አንዴ በቃ ወርዷል፣ አይቶታል። ሰዎቹ በተናገሩት ነገር፣ ኢያኢሮስ በሰማው ነገር ከእምነቱ እየወረደ ነው ያለው። ተስፋው እየጨለመ ነው። በቃ የልጁ ነገር አሁን ተስፋ በቃ አስቆርጦታል። በዚህ ጊዜ ኢየሱስ አየውና የእነሱን ነገር ችላ ብሎ ይላል፣ እመን ብቻ እንጂ አትፍራ። ሃሌሉያ፣ እግዚአብሔር ይመስገን። ያ ቃል ኢያኢሮስን እንደገና አንስቶታል ብዬ አስባለሁ። Lift up አድርጎታል። እግዚአብሔር አምላክ የተመሰገነ። እመን ብቻ እንጂ አትፍራ። ዛሬ በዚህ በሚዲያ የምትሰሙኝ ሰዎች ተስፋችሁን የሚያጨልም ነገር፣ ራእያችሁን የሚያጨልም ነገር በጤናችሁ ዙሪያ ቢሆን፣ በትዳራችሁ ዙሪያ ቢሆን፣ በልጆቻችሁ ዙሪያ ቢሆን፣ የእናንተ በሆነ ነገር ሁሉ ላይ negative የሆነ ነገር፣ ተስፋችሁን የሚያጨልም ነገር ብትሰሙ ያንን ነገር እንድትቃወሙት ዛሬ አሳስባችኋለሁ። ሃሌሉያ። ኢየሱስ ክርስቶስ አጽንቶ የተናገረው ነገር ቢኖር ይሄንን ነው። ከእምነታችን እንድንጎል እግዚአብሔር አይፈልግም። እግዚአብሔር ይመስገን። የእነሱን ነገር ችላ ብሎ ምን አለው? እመን ብቻ እንጂ አትፍራ። እግዚአብሔር ይመስገን። አንፈራም። አሜን። እምነታችን እስካሁን ስንጓዝ እንደነበር እንጓዛለን። እስካሁን ስንሄድ እንደነበር እንሄዳለን። አያስፈራን። ሰዎች የሚናገሩት ነገር አያስፈራን። እግዚአብሔር አምላክ የተመሰገነ። Negative የሚናገሩ ሰዎች ቢኖሩ የእነሱ ነገር አያስፈራንም። እግዚአብሔር አምላክ የተመሰገነ። ስለዚህ እኛ የእምነት ጉዟችን እንቀጥላለን። ጌታ ኢየሱስ እመን ብቻ እንጂ አትፍራ አለው። እግዚአብሔር ይመስገን። ከዛ አብረው መሄድ ጀመሩ። እንደዛ የተናገሩት ሰዎች አሉ እያሉ ነው ጌታ መልእክት ይዘው የመጡት፣ እንደ ደህና መልእክተኛ መልእክት ይዘው የመጡት ሰዎች እያሉ ኢየሱስ ክርስቶስ የእነሱን ነገር ችላ ብሎ የኢያኢሮስን እምነት lift up አድርጎ ኢያኢሮስን ይዞ ወደ ቤቱ ጉዞ ጀመረ። ሲሄድ ቅድም እንዳነበብነው በቤቱ ዙሪያ ጫጫታ አለ፣ ጫጫታ አለ፣ ያለቅሳሉ። ኢየሱስ ደግሞ ምን አላቸው? ለምን ትንጫጫላችሁ? ይሄ ሁሉ ግርግር ምንድን ነው? ብላቴናይቱ ተኝታለች እንጂ አልሞተችም በሚል ጊዜ ከት ብለው ሳቁበት ይላል። ከት ብለው ሳቁበት ይላል። በዚህ ጊዜ ምን አለ? እነዚያን ሰዎች አስወጣቸው ይላል። የሳቁትን ሰዎች ይኸውላችሁ፣ እኔ እዚህ ጋር የገባኝ ነገር እነዚያ ሰዎች ምን ሲያደርጉ ነበር? ሲያለቅሱ ነበር። ልቅሶ የማስመሰል ልቅሶ ነው። ልቅሶ ከንቱ ልቅሶ ነው። ከንቱ ልቅሶ እንደሆነ የምታውቁት በምንድን ነው? የምታውቀው በምንድን ነው ካላችሁ እኔ የማውቅበት ነገር አለ። እኔ ያወቅኩበት ምንድን ነው? በትክክል ከልቡ ሐዘኑ የገባ ሰው፣ በትክክል የሚያለቅስ ሰው በአንድ ጊዜ ወዲያውኑ መሳቅ አይችልም። በትክክል ሐዘን ውስጡ ገብቶ ሲያለቅስ የነበረን ሰው ወዲያውኑ automatically ማሳቅ አትችሉም። ስለዚህ ሐዘኑ የውሸት ነው፣ ሳቁ የውሸት ነው፣ ማነው ልቅሶ የውሸት ነው። ስለዚህ ጌታ አስወጣቸው። ያንን የሚያለቅስ የነበረን ሰው ዝም ማሰኘት ትችላላችሁ። ማሳቅ ግን ወዲያውኑ አትችሉም። በፍጹም በፍጹም ማሳቅ አይቻልም። ስለዚህ የውሸት ለቅሶ ነበር። ስለዚህ ሽንገላ ነበር። እነሱን አስወጣቸውና እግዚአብሔር ይመስገን፣ ሃሌሉያ። አስወጣቸውና እናትና አባቷን ብቻ ይዞ ይዟቸው የሄደውን ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ሄዷል። እነዚህ ደግሞ trained የሚደረጉ ናቸው። ኢየሱስ ክርስቶስ ራሱ ሁልጊዜ እነዚህ ሰዎች ያሰለጥናቸዋል፣ ለሆነ ነገር ያሰለጥናቸዋል። ለምሳሌ ይሄንን ጴጥሮስ ሌላ ቦታ ላይ ሲጠቀምበት ታያላችሁ። ያቺ ዶርቃ የተባለች ሴት ያቺ በታመመች ጊዜ፣ ማን ነው፣ በሞተች ጊዜ አስጠሩትና ሂዶ ምን አደረገ? ሰዎቹን ሁሉ አስወጣና በእሷ ላይ ለእሷ እጁን ጭኖ ጸለየ፣ ተናገረ፣ ተነሽ ብሎ ልክ አሁን ኢየሱስ እንዳደረገው ተነሳች። እግዚአብሔር አምላክ ተመሰገነ። ስለዚህ እነዚህ ሰዎች train እየተደረጉ ናቸው፣ እያሰለጠናቸው ኢየሱስ እያዳላ ሳይሆን ሌሎችም ደቀ መዛሙርቶች አሉ። አሁን እነዚህ ለሶስቱ እያዳላ ሳይሆን በቃ ኢየሱስ ያውቃል። እነዚህ ሰዎች ለተለየ አገልግሎት እያሰለጠናቸው፣ እግዚአብሔር አምላክ ተመሰገነ። ስለዚህ እነዚህን ሰዎች ይዞ እናትና አባቷን ይዞ ክፍሏ ገባ። ቁጥር 37 ከጴጥሮስና ከያዕቆብ እንዲሁም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኩራቡ አለቃ ቤትም እንደደረሰ ኢየሱስ ከግርግሩና ሰዎቹ ዋይ ዋይ እያሉ አምርረው ሲያለቅሱ ተመለከተ። ወደ ቤትም ገብቶ ይህ ሁሉ ግርግርና ለቅሶ ምንድን ነው? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ሰዎቹም ግን ሳቁበት ይላል። በዚያኛው ከት ብሎ ሳቁ ነው የሚለው። ሰዎቹንም ሁሉ ከቤቱ ካስወጣ በኋላ የብላቴናይቱን አባትና እናት እንዲሁም አብረውት የመጡትን እነዚህ ሶስቱም ማለት ነው ደቀ መዛሙርት አስከትሎ ብላቴናይቱ ወዳለችበት ገባ። ከዚያም የብላቴናይቱን እጅ ይዞ ጣቢታ ቁሚ አላት። ትርጉሙም አንቺ ልጅ ተነሺ ማለት ነው። ብላቴናይቱም ወዲያውኑ ተነስታ ቆመች፣ ወዲያና ወዲህም ሄደች። ዕድሜዋም 12 ዓመት ነበር። ሰዎቹም በሁኔታው እጅግ ተደነቁ። እርሱም ይህን ለማንም እንዳያውቅ አጥብቆ አስጠነቀቃቸው። የሚበላ ነገርም እንዲሰጧት ነገራቸው። ስለዚህ ኢየሱስ ክርስቶስ እነዚህን አሁን እንዳልኳቸው ሰዎች ሁሉ አስወጣና አስገብቶ ደቀ መዛሙርቱንና እናትና አባቷን ይዞ ገባና ጣቢታ ሆይ ተነሽ አለ። ሃሌሉያ! እግዚአብሔር አምላክ ተመሰገን። ሙታን ሁሉ ድምፁን ይሰማሉ። አሜን። እግዚአብሔር ይመስገን። ሙታን ሁሉ ድምፁን ይሰማሉ። ብላቴናይቱ ብድግ አለች። እግዚአብሔር አምላክ ተመሰገን። ብላቴናዋ ተነሳች። ያ የኢያኢሮስ አባቷ እግዚአብሔር ይመስገን ያን ሁሉ ዋጋ ከፍሎ ወደ ኢየሱስ ክርስቶስ ሄዶ ልጁ እንደገና በሕይወት እንድትኖር አደረገ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስን ስንከተል ዋጋ ስንከፍል ዝም ብለን አይደለም። አሜን። እግዚአብሔር አምላክ የተመሰገነ። ሰዎች ያሉትን ይበሉ፣ ምንም ይሁን በዚህ በምድር ላይ ያለው ነገር እርሱት። እሱን ደስ የማያሰኝ ነገር ከሆነ ሌላውን ነገር በሙሉ ignore አድርጉት። እሱ የሚከብርበት ነገር ከሆነ እግዚአብሔር አምላክ የተመሰገነ። ስለዚህ ኢያኢሮስ የከፈለው ዋጋ ቀላል አልነበረም። እግዚአብሔር አምላክ የተመሰገነ። ስለዚህ ምን በማለት ነው የኢያኢሮስ እምነት መጀመሪያ ላይ የተነሳው? እመን ብቻ እንጂ አትፍራ። የዛሬ መልእክታችን ምንድን ነው? እመን ብቻ እንጂ አትፍራ። አንፈራም። አሜን። ሰውን የሚያስፈራው ምንድን ነው? የሰው ትልቁ የፍርሃቱ ጥግ ምንድን ነው ብንል የመጨረሻው የፍርሃት ጥግ ምንድን ነው? ሞትና ሲኦል ነው አይደል? ከዚያ ውጭ ሌላ ምን አለ? የመጨረሻው ጣራ እኮ ይሄ ነው። የፍርሃት ጣራው ሞትና ሲኦል ነው። ሲኦል ደግሞ አማኞቹን አያስፈራም። ለምን? ወዴት እንደምንሄድ እናውቃለን። ወዴት እንደሚሄድ ያላወቀ በደንብ የመዳኑ ነገር ማረጋገጥ አለበት። ዮሐንስ 14:6 ላይ ምንድን ነው የሚለው? እኔ መንገድ፣ ሕይወት፣ እውነት ነኝ። ስለዚህ ከእኔ በቀር ወደ አብ ሊሄድ የሚፈልግ የለም። ስለዚህ ኢየሱስ ክርስቶስ የእግዚአብሔር መንግስት ወይም እግዚአብሔር ባለበት ቦታ የሚወስድ መንገድ ነው ኢየሱስ። እግዚአብሔር ይመስገን፣ ልጁ ያለው ሕይወት አለ። ስለዚህ ሕይወት ያለው ሁሉ እግዚአብሔር ይመስገን፣ ሃሌሉያ። መንገዱ ኢየሱስ ነው። ወደ ሰማዩ የሚያስገባ መንገድ ኢየሱስ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ሌላው ሞት ነው። ሞት ክርስቲያኑንም ሊያስፈራ ይችላል። ግን ሞት ለክርስቲያኖች ድልድይ ነው። በጣም የሚገርማችሁ ነገር አንዳንዶች እንዳልኳችሁ ከሞት በኋላ ያለው ነገር ያስፈራቸዋል። አንዳንዶች ደግሞ ሞትን ተገላገለ ይላሉ። የግልግል ነገር ይመስላቸዋል። ከሞት በኋላ ሕይወት እንዳለ ሕይወት እንደሚቀጥል ብዙ ሰው አያውቅም። ግን ከሞት በኋላ ሌላ ሕይወት አለ። ከሞት በኋላ የሚቀጥል ሕይወት የሌለው እንስሳ ብቻ ነው። እንስሳ ነፍስ ብቻ ስላለ እንስሳ ሞተ፣ አበቃ፣ አከተመ የእንስሳ ነገር። ሰው ግን ዘላለማዊ ነው። ሰው ዘላለማዊ ነው። ከሞት በኋላ ሌላ ኑሮ ይቀጥላል፣ ወይ በእግዚአብሔር መንግስት ወይ ሲኦል። ስለዚህ እግዚአብሔር አምላክ የተመሰገነ። የእኛ ጌታ ደግሞ እግዚአብሔር አምላክ የተመሰገነ ኢየሱስ ሞትም አያስፈራንም፣ ሲኦልም አያስፈራንም። አሜን። እኛ ክርስቲያኖችን ይሄ ዋና አሁን ለምሳሌ አሁን እንዳልኳችሁ ጣራው የፍርሃት ጣራው ሞትና ሲኦል ነው ብያቸዋለሁ። ሞትና ሲኦል ደግሞ የሞትና የሲኦል ቁልፍ ደግሞ በጌታ እጅ ነው። አሜን። እግዚአብሔር አምላክ ተመሰገነ። ራእይን አንድ ጊዜ እናወጣለን። ራእይ ታወጡና ሁለት ሁለት ክፍሎች ላይ እናያለን። መጀመሪያ ምዕራፍ 1 ቁጥር 18። ራእይ ምዕራፍ 2 ቁጥር 18 ምንድን ነው የሚለው? ሙቼ ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ሃሌሉያ! የሞትና የሲኦል መክፈቻ አለኝ፣ ቁልፍ አለኝ ማለት authority ው ነው። ቁልፍ የሚያሳየው ስልጣን። ስለዚህ በሞት ላይ ስልጣን አለኝ፣ በሲኦል ላይ ስልጣን አለኝ እያለ ነው። እግዚአብሔር አምላክ ተመሰገነ። ሞትና ሲኦል person እንደሆኑ ታውቃላችሁ? የሚያዙ ናቸው፣ person ናቸው። ራእይ 20ን እናነባለን። ራእይ አሁን ያለንበት መጽሐፍ ላይ 20 ቁጥር 1 እስከ 3 እናነብና ከዛ ከ10 ደግሞ ቀጥላል። የጥልቁንም መክፈቻና ታላቁንም ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀድሞውንም እባብ ዘንዶውንም እርሱም ዲያብሎስንና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። አያችሁ፣ ሰይጣን የቀደመውን እባብ ዲያብሎስን አንድ መልአክ ነው ከሰማይ መጣና ያዘው ይላል። ሃሌሉያ! ያዘው፣ አሰረውና ወደ ጥልቁ ጣለው፣ በላዩም ላይ ዘጋበትና ማኅተም አተመው ይላል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ቁጥር 10 ጀምሮ ያለውን ደግሞ ጥቂት አነባለሁ። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱ ወደ ዲኑ ባህር ተጣሉ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውንም አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾቹንና ታላላቆቹን ዙፋን ሁሉ በፊቱ ቆመው አየሁ። መጽሐፍም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈለ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። ቁጥር 14፣ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ሞትና ሲኦልም በእሳት ባህር ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ። ሞትና ሲኦል ራሳቸው፣ አሁን ብዙ ጊዜ የምናስበው ሲኦል ሲባል የእሳቱ ባህር ነው ትዝ የሚለን። ሲኦል ግን ብቻውን እንደ ሰይጣን person ነው እና ተያዙና ተጣሉ። ሃሌሉያ፣ እግዚአብሔር ይመስገን። የእሳት ባህር ለሰይጣንና ለክፉ መናፍስቶች፣ ለሲኦል፣ ለተለያዩ መናፍስቶች የተዘጋጀ ነው፣ ለሰዎች አይደለም። ነገር ግን እነዚህ ክፉ መናፍስቶች ሰውን ከእግዚአብሔር ሐሳብ እያፋቱ ወደ እውነት ሰው እንዳይመጣ፣ ወደ ወንጌል እንዳይመጣ፣ ከሞት እንዳያመልጥ፣ ከሲኦል እንዳያመልጥ፣ ከጥፋት እንዳያመልጥ እያደነዘዙ፣ የዚህ ዓለም አምላክ አይደለም የሚለው ቆሮንቶስ፣ የማያምኑትን አእምሮ አሳወረ ይላል። አምነው እንዳይድኑ ማለት ነው። ስለዚህ አደንዝዞ ከእሱ ጋር እንዲወስዱ አድርጓቸው እንጂ እግዚአብሔር ለሰው ልጆች ያዘጋጀው አይደለም። ስለዚህ አሁን መልእክቴን ለማጠቃለል ምንድን ነው የሚያስፈራ? ምንድን ነው የመጨረሻው? ሞትና ሲኦል። ሞትና ሲኦል ደግሞ በጌታ እጅ ናቸው። አሜን። እኔና እናንተን አያስፈራም። አሜን። እኔና እናንተ የሚያስፈራ ምንም ነገር የለም። እግዚአብሔር አምላክ ተመስገን። እነዚህ ሁሉ ተያዙና ወደ እሳት ባህር ምን ባሉ ተጣሉ። እግዚአብሔር ይመስገን። አንድ ቀን ያ ይሆናል። አሜን። እግዚአብሔር ይመስገን። ይሄ በእግዚአብሔር ዘንድ ያለቀ ነገር ነው። ራእይ ገና ብዙ የሚፈጸም ነገር አለ፣ የተፈጸመ አለ። ይሄ ወደፊት የሚሆነውን ነው የሚያሳየን። ስለዚህ ይያዛሉ። ስለዚህ የሞትና የሲኦል ቁልፍ በጌታ እጅ ነው። እኔና እናንተን የሚያስፈራን ምንም ነገር የለም። እኔና እናንተን የሚያስፈራን ምንም ነገር የለም። እኔና እናንተን የሚያስፈራን ቢኖር የሰራዊት ጌታ እሱ ራሱ ብቻ ነው። አሜን። ጌታ ኢየሱስ ክርስቶስ ምን አለ? በሉቃስ ወንጌል ምዕራፍ 12 ይህንን አንብበን በዚህ አጠቃልላለሁ። የሉቃስ ወንጌል ምዕራፍ 12ን እናወጣና እናነባለን። ሉቃስ 12 ከ4 ጀምሮ 4ና 5ን አነባለሁ። ለእናንተም ለወዳጆቼ እላችኋለሁ ሥጋን የሚገድሉትንም በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር ይመስገን። እኛን የሚያስፈራን እግዚአብሔር እሱ ብቻ እንጂ ሌላ ሊያስፈራን የሚገባው የተገባው ነገር የለም። አሜን። እግዚአብሔር ይመስገን። ሌላ ሊያስፈራን የሚችል ነገር የለም። የሚያስፈራችሁ የሰራዊት ጌታ እግዚአብሔር እሱ ብቻ ይሁን። ጌታ ኢየሱስ ክርስቶስ ራሱ ነው። እንግዲህ ማን እናንተ ግን ስጋን የሚገሉትን ከዛ በኋላ ምንም ነገር ሊያደርጉ የሚችሉትን የማይችሉትን አትፍሯቸው። የሚችሉት ያላቸው አቅም ስጋን መግደል ብቻ ነው። ከዛ በኋላ ውስጠኛውን ዋና የሰው ደግሞ ዋናው ውስጡ እኮ ነው፣ መንፈሱና ነፍሱ ነው። ስለዚህ ያንን አይገኝም። ያንን ሊያገኝ የማይችለውን አትፍሩ። ሃሌሉያ። ይልቅስ ስጋን ከገደለ በኋላ እንደገና ነፍስን ደግሞ በገሃነመ እሳት ሊገድል የሚችለውን እሱን ፍሩ ይላል። ማንን መፍራት እንደሚገባችሁ አሳያችኋለሁ ብሎ ለእናንተ ለወዳጆች ይላል። ሃሌሉያ። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ እኛን የሚያስፈራን የሰራዊት ጌታ እግዚአብሔር ብቻ እንጂ ሌላ ነገር አያስፈራን። አሜን። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ብዙ ነገር ከእምነታችን ሊያጎል የሚመጣ ነገር ቢኖር እግዚአብሔር አምላክ የተመሰገነ ይሁን። እንዳንታገሰው ልናገር እወዳለሁ። እግዚአብሔር አምላክ ይመስገን። ልክ ኢያኢሮስን ጌታ እንዳለው እመን እንጂ አትፍራ፣ ሌላውን የአንተን እምነት የሚያወርድ ከአንተን ተስፋ የሚያጨልም አትስማ። በየትኛውም information የሚነገር ምንም ነገር የእናንተን ተስፋ ሊያጨልም የእናንተን እምነት ሊያጎል በሀሳባችሁም የሚመጣ በሰዎችም ንግግር በ information ም በምናየው ነገር አንዳንዴ እምነታችን ሊያወርድ የሚመጣ የሚታገል ነገር አለ። ያን ጊዜ እኛ ወደ ቃሉ መምጣት አለብን። እግዚአብሔር አምላክ ተመሰገን። ከእምነታችን አንጎልም፣ ከተስፋችን አንጎልም። እግዚአብሔር አምላክ እስከ ዛሬ በእምነት እንደተጓዝን እስከ ዛሬ በተስፋ እንደተጓዝን ዛሬም እንቀጥላለን። አሜን። እግዚአብሔር አምላክ ተመስገን። ራእያችንም አይጨነግፍም፣ አገልግሎታችንም አይቆምም። እኛን የሚያስቆመን ምንም ነገር የለም። እግዚአብሔር ይመስገን። እንጸልያለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ስለመጣው ቃል እናመሰግንሃለን። ይሄ ቃል 100 ፍሬ ያፍራ። እግዚአብሔር አባት ተስፋን ሊያጨልም ሩጫን ሊያስቆም የሚታገል ኃይል በሙሉ በኢየሱስ ክርስቶስ ስም ዛሬ ስራውን አፍርሰዋል። በሀሳብ የሚመጣ እንደውም በተለያየ information የሚመጣ ሩጫችን ሊያስቆም ተስፋችን ሊያጨልም ከእምነት ሊያጎድል የሚመጣ ማንኛውም የጠላት አሰራር በሙሉ በኢየሱስ ስም የፈረሰ ይሁን፣ የፈረሰ ይሁን። እዚህም ላለነው ይሁን ለሚሰሙኝም ይሁን በኢየሱስ ስም የፈረሰ እንዲሆን እጸልያለሁ። የፈረሰ እንዲሆን እጸልያለሁ። እግዚአብሔር አባት ሆይ እስከ ዛሬ ድረስ እንደረዳህን ዛሬም ትረዳናለህ። እስከ ዛሬ ድረስ እንደተጓዝን ወደፊትም ደግሞ እንጓዛለን። አንተ ጉልበታችን ነህ። አንተ ኃይላችን ነህ። አንተ ብርታታችን ነህ። አንተ ሃሌሉያ ኃይላችን ነህ። እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን።